ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ቤተሰቦች ዛሬ ደግሞ ይዤላችሁ የመጣሁት ቆንጆ የሆነ የፀጉር ሻምፖ ነው። ትወዱታላችሁ። ቪዲዮውን like በማድረግ ጀምሮ ዛሬ የምንሰራው በቤት ውስጥ በምናገኘው ነገር ነው፣ ከኬሚካል ነፃ በሆነ። እንግዲህ ወደ አሰራሩ ስንሄድ መጀመሪያ ተልባ ነው። ተልባ 2 የሾርባ ማንኪያ ጨምሬያለሁ። ከዛ በኋላ ደግሞ 1 ኩባያ ይህን የሚያክል ውሃ ጨምራለሁ ማለት ነው። ከዛ እንደዚህ ከጨመርኩ በኋላ እሳት ላይ ጥደዋለሁ እስከሚንተከተክልኝ፣ ተልባው እስከሚንተከተክ እሬቴን ጀሉን አወጣለሁ ማለት ነው። እንግዲህ ሬቴ ይህንን ይመስላል። እሾሁን ተጠንቅቀን፣ እሾህ ስላለው መጠንቀቅ አለብን ማለት ነው። እና ቤተሰቦች ሬት የሌላችሁ ልጆች አፓርታማ እንደዚህ ያላችሁ መትከያ ያለ አይደለ እቃ አለ አይደለ አበባ የሚተከልበት እሱ ላይ ተክላችሁ መጠቀም ትችላላችሁ። በጣም በአጭር ጊዜ ነው የሚደርሰው። 4 ወር 5 ወር እስከ 6 ወር ቆንጆ ሆኖ ይደርስላችኋል እና መትከል ትችላላችሁ ማለት ነው። እና ያው ግዴታ መሬት ላይ መሆን የለበትም። በእቃም ተክላችሁ መጠቀም ትችላላችሁ። እኔ ለራሴ እንደዛ አድርጌ ነው የምጠቀሙና ሬት ለምታገኙ ገበያ ላይ እንደዚህ ትልልቅ ሱፐር ማርኬት፣ የአትክልት ሱፐር ማርኬት ይሸጣል። ከአትክልት ጋር ከአትክልቱ አጠገብ ይሸጣልና እዛም መግዛት ትችላላችሁ ማለት ነው። ለማታገኙ ግን መትከል ትችላላችሁ። እና ቤተሰቦች እንግዲህ ሬታችንን እንደዚህ እያደረግን እናወጣለን። በጣም ቆንጆ ነው ይሄ ሻምፖ። ብትሰሩትና ብትጠቀሙት በትንሽ ጊዜ ለውጥ ታገኙበታላችሁ። ይሄ ሬቱ ራሱ ሻምፖ ማለት ነው እውነት ለመናገር። እና እንግዲህ ጀሉ እንደዚህ አድርጌ አውጥቻለሁ። እንግዲህ እንደዚህ አድርጌ አውጥቻለሁ። ሬቱን ራሱ ብቻውን ስትቀቡት በጣም ነው የሚኮርፈው እናንተ ተቀብታችሁ ካያችሁት ማለት ነው። ማለቴ ሬቱ ራሱ አረፋ አለው እና እዚህ ጋር ተልባዬ ተንተክትኳል ማለት ነው። እንግዲህ ተልባው ይበቃዋል። አሁን አወርድና አጠለዋለሁ ማለት ነው። በወንፊት አጠለዋለሁ። እንግዲህ በትኩሱ ነው የማጠለው። ተልባ ከቆየ ስለሚወፍር ለማጥረር እንቸገራለን እና በትኩሱ እንደዚህ አጠለዋለሁ። እንግዲህ እንደዚህ አርጌ ካጠለልኩት በኋላ ያዘጋጀሁትን ሬት አዘጋጅቼ አይደለ ጀሉን አውጥቼ እሱን ከተልባው ጋር አንድ ላይ አድርጌ እጨምረዋለሁ ማለት ነው። አያችሁት? ሬቱን እና ተልባውን አንድ ላይ አድርጌ እጨምራለሁ። ከዛ በኋላ ይሄንን ሲቀዘቅዝልኝ ፈጨዋለሁ ማለት ነው። ማለት በመፍጫ ሁለቱን በመፍጫ አንድ ላይ አድርጌ ፈጨዋለሁ ማለት ነው። እንግዲህ እንደምታዩት እንደዚህ አድርጌ ፈጭቼዋለሁ። ከዛ በኋላ እናጠለዋለን። እናጠለዋለን ስላችሁ ምክንያቱም ሬቱ ሁሉም ድቅቅ ሊል ስለማይችል ግዴታ ማጥለል አለብን በንጹህ ጨርቅ። እንግዲህ እዚህ ጋር ጨርቅ አዘጋጅቻለሁ፣ አጠለዋለሁ። ከዛ በኋላ አያችሁት እንደዚህ አድርጌ እንትን ብያዋለሁ ማለት ነው፣ ፈጭቼዋለሁ። ከዛ ይቅርታ አድርጉልኝ ቤተሰቦቼ፣ እዚህ ጋር የጨመርኩትን አንድ የጨመርኩት ነገር አለ። እሱን ሳልነግራችሁ ቪዲዮ እየቀረጽኩ መስሎኝ ሳላ እንትን አላስገባልኝም እና እንግዲህ ይህንን ይመስላል ሻምፖዋችን። ቆንጆ ሻምፖ ነው የወጣልን እንደምታዩት። ይህንን ሻምፖ ተጠቀሙት፣ እውነት በጣም ቆንጆ ነው። አያችሁት የሬቱ ጀል ሁሉም አልደቀቅም እና ስለዚህ ማጥለል አለብን ማለት ነው። እንግዲህ ሻምፖዋችን እንደምታዩት እንደዚህ ሆኗል ማለት ነው። እዚህ ላይ ቤተሰቦች ይሄ የወይራ ሳሙና ነው፣ የወይራ ዘይት ሳሙና ነው እና ትንሽ ሩብ የምትሆን ነበረችኝ እና ሳሙና ተጠቅሜ የቀረች ነበረችኝ። እሷን ፈቅፍቄ ከእንትኑ ጋር ከተልባውና ከሬቱ ጋር አንድ ላይ አድርጌ ነው የፈጨሁት እና ሩባ የምትሆን ትንሽዬ ናት፣ እሷን ጨምሬያለሁ። የወይራ ዘይት ሳሙና ነው። እኔ ይሄ ፊቴን የምታጠብበት፣ እኔ ለገላዬም በዚህ ነው የምታጠብ እና እሱን ጨምሬያለሁላችሁ ፈልጌ ነው። ከዛ አሁን በእቃችን እንደዚህ እንገለብጣለን ማለት ነው። እንደምታዩት ሻምፖችን ቆንጆ ሆኗል። የተረፈ ሻምፖ አለኝ፣ እቃዬ ላይ ገልብጬ እያስተረፍኩት አለ። በሱ ደግሞ እየታጠብኩ አሳያችኋለሁ። እየታጠብኩ አሳያችኋለሁ። እና ይህ ቆንጆ ነው። በተለይ ፀጉራችሁ ለሚያስቸግራችሁ፣ እየተያዘ ለሚያስቸግራችሁ በጣም አሪፍ ነው። እውነት ነው የምላችሁ፣ በጣም ቆንጆ ነው። አሁን እኔ ፀጉሬ ልታጠብ ነው፣ ለመቅረጽ ምንም አልተመቸኝም። እኔ ፀጉሬን ለብቻው ገላዬን ለብቻው ነው የምታጠብ እና ከፀጉሬ ጋር ገላዬን ታጥቤ አላውቅም። ብቻውን ፀጉሬን ነው የምታጠብ እና ያው ለመቅረጽ አልተመቸኝም፣ ይቅርታ አድርጉልኝ። እንግዲህ በዚህ ባዘጋጀሁት ሻምፖ ነው የምታጠበው ማለት ነው። እንደምታዩት አረፋ አያችሁት እንዴት እንደሚኮርፍ፣ እንዴት አረፋ እንዳለው ሬቱ ብቻውን ማለት ነው። ሬቱ ብቻውን ስትቀቡት፣ ሬቱን አሁን እንደዚህ ፈጭታችሁ ብቻውን ምንም ነገር ሳትደበልቁበት ስትቀቡት አረፋ ይወጣል አይደለም? እና ሬቱ እንግዲህ ሬትና ተልባ ደግሞ አንድ ላይ አድርገን ስንጠቀመው ለፀጉራችን ያለው ጠቀሜታ አስቡት። በጣም ቆንጆ ነው። ተልባውም ሬቱም ለፀጉራችን ያሳድጋል፣ ያበዛል። እና እንደዚህ እያደረጋችሁ ሻምፖ በቤታችሁ ብትጠቀሙ አሪፍ ነው ብዬ አስባለሁ። እና ትወዱታላችሁ። ከምር ተጠቀሙት። ፀጉራችሁ ለሚያያዝ ያፍታታላችኋል ፀጉራችሁን። ሬት እንግዲህ ለፀጉር ለማፍታታት፣ ፀጉር ለማለስለስ፣ ፀጉር ለማሳደግ እንዲሁም ለቆዳችን ለፀጉራችን ቆዳ በጣም የታወቀ ነው። በጣም አሪፍ ነው። እና ቤተሰቦች ብትጠቀሙት፣ እንደዚህ እያደርጋችሁ ብትጠቀሙ፣ ሻምፖ ከመግዛት ይልቅ በቤት ውስጥ እንደዚህ እያደረግን ብንጠቀም አሪፍ ነው ብዬ አስባለሁ። እና like አድርጉ፣ ቪዲዮውን ስትጀምሩ like አድርጉ። እናንተ እንደዚህ ለፍቶ የሚሰራላችሁን ሰው እኮ አታዩም እውነት። እና እኔ ስለወደድኩት ነው ይሄን ሻምፖ የሰራሁላችሁ፣ ትወዱታላችሁ ብዬ አስባለሁ። እናንተም ሰርታችሁ ተጠቀሙ። ቆንጆ ነው። እዩ ፀጉሬን እንዴት ፍትፍት ነው የሚያደርግ። በጣም በጣም ነው የሚያፍታታን፣ ፀጉር ያበዛል። ይሄን የሬቱን ሻምፖ የተልባውን ሻምፖ ተጠቀሙትና ፀጉር እንዴት እንደሚያበዛ፣ በዛ ላይ ደግሞ ፀጉር አይያያዝም። አያችሁት እንዴት እንደሚያፍታታው ፀጉሬ ሳበጥረው ምንም አያስቸግረኝም። በቃ እና እንደዚህ እያደረጋችሁ ተጠቀሙ። በዛ ላይ ፀጉር ያበዛል። ፀጉሬ እንዴት እንደበዛ። እና ቤተሰቦቼ like፣ share፣ subscribe፣ ቤተሰብ ያልሆናችሁ subscribe፣ ቤተሰብ የሆናችሁ ደግሞ like፣ share አድርጉ፣ አበረታቱኝ። ትወዱታላችሁ የዛሬውን ቪዲዮ ብዬ አስባለሁ። ሻምፖ ከመግዛት ከኬሚካል ነፃ የሆነ በቤታችን እንደዚህ እያዘጋጀን ብንጠቀም አሪፍ ነው። ማበጠሪያው ደግሞ እንደዚህ ክፍት በሆነ ማበጠሪያ ፀጉራችን ብታበጥሩ ከመነቃቀል ይታደግላችኋል ማለት ነው። ቤተሰቦች እንግዲህ የዛሬው ቪዲዮ ይሄን ይመስላል። በሌላ በአዲስ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ሳምንት። ስለምትከታተሉኝ አመሰግናለሁ። አያችሁ ፀጉሬ እንዴት ብዙ እንደሆነ፣ እንዴት እንደበዛ እዩት። ከምር በጣም ብዙ ነው እና እንደዚህ አድርጋችሁ ተጠቀሙ ልላችሁ ፈልጌ ነው ቤተሰቦች። እንግዲህ በሌላ ቪዲዮ በአዲስ ቪዲዮ እስከምንገናኝ አመሰግናለሁ ቤተሰቦች። መልካም ጊዜ።